እንግዲህ ሌላኛዋ ፉፉ ደግሞ ቻናሌን ተሰረኩ ብላ መታለች ማለት ነው። እኛም እውነት መስሎን የመዳም ቅመሞች ሀዘንን አለቀስንም። እሱም ለምን ማን ተሰረቀ ለሚለው የተንቢ ወንድም ኤፊ ሰረቀኝ የሚል ርዕስ አይተን ነበር፣ መልካም ዩቲዩብ ቻናል ማለት ነው። ነገር ግን የተንቢ ወጥታ እንዴት እንደዚህ ትያለሽ? ይህ ፈጽሞ ውሸትና ውሸት ነው። ቻናልሽን ማንም አልሰረቀሽም፣ አልወሰደብሽም። Human hair ስለሌለሽ ሽጠሽው ነው። አንቺ ከአረብ ሀገር ስትመጪ ባዶ እጅሽን ነው የመጣሽው። ስለዚህ ይሄን ሰው ልታመሰግኙ ይገባሻል እንጂ በዚህ ልክ ማዋረድ እንዲሁም ዩቲዩብ ቻናል ሸጥሽ ማለት እህቶችሽና ወንድሞችሽ ነው የሸጥሽ ስትል እንግዲህ አፍርጠዋለች ማለት ነው። እንግዲህ በሰሞን የተንቢ ሁሉንም ነገር ከትዕግስቷ አለቀ። በቃ የሚሰሩት ነገር ስላልተመቻት ወታ ካረገዙ እስካስወለዱ እስከሰረቁ ድረስ እየወጣች እያፈረጠች ነው። እንግዲህ ዛሬው ደግሞ community ላይ የተጻፈው አጃይብ ነው። እንግዲህ ማን እንደምትሆን በትዕግስት ጠብቁ ማለት ነው። ምክንያቱም እንግዲህ ሀይሚ ለተንቢ በጣም አሳፋሪ መልስ መልሳላታለች። ለእሷ ይሁን ምን ይሁን የምናውቀው ጉዳይ የለም። ቅመሞች ስራችሁን ጨርሱና በተጠንቀቅ ጠብቁ ማለት ነው። እኛም ከስር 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 እንቆርጣለን። አዎ እነሱም በቃ ይቀጥላል እንዳለ ነው ትላላችሁ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ከተመቸዋችሁ ማለት ነው። እንዲሁም ደግሞ የምትሳደቡ ሰዎችንም እናመሰግናለን። በ comment መታችሁ አንዳንድ ሰዎች ማለት ነው፣ ልቅምቃሚዎች ሁላ ማለት ነው። እናንተ የቡታጅራ ዩቲዩበሮች በነገራችን ላይ እውነት እንዳታወሩ ተብለው ተረግመዋል ማለት ነው። ለምን ካላችሁኝ እቺ እፎ የምትባለው እንግዲህ ቻናሌ ተሰረኩ ብላ ያዙ ይልቀቁኝ እያለች ነበረ ማለት ነው። እሱም እንግዲህ ከመልካም ቻናል ላይ ኤፍሬም እንደሰረቃት ነው እርሱ ኤፍሬም ሰረቀ የሚል ርዕስ አይተን ሁላችንም ኤፍሬምን በየ comment ኡ እየሄድን ቻናሏን መልስ፣ ቻናሏን መልስ እያልን ብዙዎቻችን እውነት ለመናገር ተቀይመን ነበረ። ምክንያቱም ከሱ ጋር በጣም ጥሩ ሰዓት ጥሩ ጊዜ ያሳለፉ ነበሩ፣ በጣም ደስ የሚል። እኔ ግን መጨረሻችሁ በጣም ይገርመኛል። እስበሳችሁ ተጣልታችሁ ነው የምትለያዩት ምናምን፣ ለምን እንደማትስማሙ ጅብ ሆነዋል ያለችው እኮ የተንቢ ትክክለኛ ናት። ጅብ ሆናቸዋል የምር። እና እስበሳችሁ በዚህ ልክ እንደዚህ መሆን የለም ነበር ማለት። ጥፋቱ ያለ በነገራችን ላይ እንግዲህ ከፉ ነው የተባለ። ምክንያቱም ቻናሉን የሸጠችው እንግዲህ ለዩማኔር ነው። ወይኔ ብሞት ይሻለኛል እናንተ፣ ለዩማኔር ዩቲዩብ ቻናል መሸጥ በጣም ያስጠላል። ከምሬ ነው የምላችሁ። በዚህ ልክ መጃጃል፣ መግማት፣ መግማማት ነው የምር። እንደዚህ ባታደርጉ በጣም ደስ ይለኛል። እኔ ምን እንደምላችሁ አላውቅም። በጣም እየወረዳችሁ ነው ያላችሁት ቡታጅራ ዩቲዩበሮች፣ ምንድን ነው በዚህ ልክ? ስለዚህ አንቺ አሁን አንደኛ የሰው ስም አጥፍተሻል፣ እውነቴ ነው የምልሽ። ሁለተኛ ነገር ዩቲዩብ ቻናል ማለት ብዙ እህቶችና ወንድሞች ነው የሸጥሽ ማለት ነው። መሸጡ ብቻ ሳይሆንስ ምን አስዋሸሽ? የምር የሰው ስም በዚህ ልክ ማጥፋት፣ ይሄ ልጅ ታሟል። እኔ በቀደም የተንቢ ስታለቅስ በጣም ነው ያሳዘነችኝ። ምንም ቢሆን ከስደት የመጡ ልጆች የሆነ ነገር እንዲሆኑ አልፈልግም። እና የተንቢ ብዙ ጫና እንዳለባት ሁላችንም እናውቃለን። ብዙ ብዙ ብቻ ይሄ ይሄ ነው ብዬ ባልናገርም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ እንግዲህ በአዳዲስ ነገር ከች ከች እያልንላችሁ ነው ማለት ነው። እሱም በፍትፈታ በቡጨቃ እኛም ከስር ከስር እየሆንን እንግዲህ ሀሳብ አስተያየት ከመስጠት ወደኋላ አንልም ማለት ነው። የሚሳደቡም ሰዎች አሉ፣ ውሾቹ ጮኻሉ ነው የሚባለው፣ አንበሶቼ ብቻ እንደዚህ የሚባል ተረት አለ። ይቅርታ ተረቱን ስላወላገድኩት ማለት ነው። ነገር ግን እነሱም እኛን በ comment ም በምንም እየመጡ መስደባቸውን አያቆሙም። እኛም ቢሆን መናገራችን ወደኋላ አይልም ማለት ነው። ለምን እናንተ ጥፋት ሲኖርባችሁ ጎበዝ ጀግና እያልን ሳይሆን እናንተን የምናሞግሳችሁ ከስር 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 እናንተን እኛ መቅጣት አለብን ማለት ነው። ስለዚህ እንግዲህ ዛሬ የመጣሁበት ከ thumbnail ኡ እንዳያችሁት እቺ እፉ የምትባለው ከነ ኤፍሬም ጋር በጣም ብዙ ሰዓት አሳልፋለች ጊዜዎችን። እንግዲህ ያው እሷም ከአረብ ሀገር የተመለሰች ናት ያለችው የተንቢ መሰለኝ። አዎ ከአረብ ሀገር፣ ለምን አረባኛ ስለምታወራ ከአረብ ሀገር የተመለሰ ናት። እንግዲህ የተንቢ ከመናገር ወደኋላ አትልም ማለት ነው። ያው እንግዲህ ኤፊ ቻናሌን ሰርቆኛል እያለች ነበረ ማለት ስም አልጠራችም፣ ግን ከእንትና ከመልካም ቻናል ላይ ኤፊ ሲሉ ሁላችንም ደንግጠን ነበር። እውነት ለመናገር በጣም ያሳዝናል በዚህ ልክ። እና ቻናሉን ሽጠው ነው፣ ቻናሉን ሽጠው እንጂ ማንም ሰርቋት አይደለም ማለት ነው። እና በዚህ ልክ መውረድ ውሸት ምናምን፣ እኔ እኮ ለቅሷ ራሱ ያኔ አነጋገሯ ብዙም ከልቧ አይደለም የምታለቅስ። በነገራችን ላይ እኛ የፈረደብን የመዳም ቅመሞች አለ፣ ብዙዎች comment ላይ እንዳያችሁ ታዝናችኋል። ወይኔ ስታሳዝን ምስኪንና ግዛት share አድርጉ ምናምን ሁሉም በጣም አዘን ላይ ነው። የምር እኛ የዋሃዎች የመዳም ቅመም እኔም በእለቱ ተቀይሜ ነበር ማለት ነው። ነገር ግን እንግዲህ ይቺ ልጅ ከአረብ ሀገር ስትመጣ ምንም ነገር አላመጣችም አላለችም። የተንቢ የተንቢ እኮ አትናገር እንጂ ከተናገረች በቃ ጉድ ነው፣ ጉድ ጉድ። በሰሞን እንግዲህ ተነስቶባታል ማለት ነው። ዩቲዩበሮች ከአቅሟ በላይ ሆነዋልና ስለዚህ ያው ሀገርንም እያሰደቡ አይደለም፣ ሀገርንም ወገንንም እያሰደቡ ስለሆነ ስለዚህ እሷ ደግሞ በሰሞን እየነካካችሁ ነው። ካስወረዱ እስከወለዱ፣ ከወለዱ ብር እስከሚቀበሉ፣ የቤት ኪራይ እስከ መክፈል ድረስ የደረሱ እህቶች እንግዲህ ብጥልጥልጥልጥል እያደረገቻቸው ስለሆነ ስለዚህ እንግዲህ ቅመሞች እኛን አይመለከትም። እኔ የአረብ ሀገር ሴት ተብዬ ከእናንተ ጋር መወቀጤ በጣም ያናድደኛል። ይቅርታ አድርጉልኝና ማርያምን እኔ ብር ለእነሱ የምትልኩ ሰዎች ጤነኛ አይደላችሁም። ለምንድን ታውቃላችሁ? ለራሳችን ራሱ እኮ እንደው በስነ ስርዓት አንድ የአማረንና ሃምበርገር እኮ አንበላም guys። ኧረ ተው ተው፣ አድቡ አድቡ። የምር እስከ መቼ ሰው ገረድ የሰው ሰራተኛና እንደዚህ በመሆኑ እኔ በጣም አዝናለሁ። በጣም በጣም። ስለዚህ ምን ልላችሁ ፈልጌ ነው፣ በቃ አትዘኑ እናንተ አዘን በቃ ይሄ እከሌ እንደዚህ ሆነ እከሌ እከሌ እንደዚህ ሆነ ስትባሉ የምታዝኑት ነገር ነው እኔ ግርም የምትሉኝ። የምር እነሱ ውሸት ነው የሚሰሩት። ስለዚህ እናንተ የመዳም ጩኸት አለ ምን አለ ደግሞ የእነሱን ውሸት የእነሱ ምን እንትን እያላችሁ እንደ እውነት እያደረጋችሁ ወይኔ እሷ እንደዚህ ሆነች እሷ እኮ እንዲህ ነች ምናምን የምትሉ ሰዎች አይምሯችሁ ትክክል ይሰራል ብዬ አላስብም፣ እንደኔ እንደኔ ማለት ነው። So ስለዚህ ምን ልላችሁ ፈልጌ ነው ውድ ቤተሰብ፣ ውሸቷን ነው በቃ ውሸት በዚህ ልክ በስማም፣ ኧረ በስመ አብ እኔ ምን እንደምል አላውቅም። ምን እንደምል ብቻ እኔ በጣም ነው ያናደደችን። ጌታን ነው የምላችሁ። በጣም በዚህ ልክ ውሸት ተመልካችን መናቅ አሁን ምን ይሉታል? ይሄ አሁን ተመልካችን መናቅ ነው። እንደዚህ ወታ እንደዚህ እያለች ለዩማኔር ደግሞ ለዩማኔር፣ ኧረ ወይኔ ዩማኔር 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 የት ነህ ዩማኔር? ለዩማኔር ሽጣ ተሰረኩኝ ይቺ ብሽቅ ማለት ነው። እንዴ ከአረብ ሀገር ስትሄድ ምንም ነገር ሳትይዝ በጣም ነው የምታስጠላ። በጣም በጣም በቃ በዚህ ልክ ውርድ ብለዋል ሁሉም ሁሉም። ስለዚህ አሁን እያንዳንዳቸው ቤተሰብ እንሄድባቸዋለን፣ ሄዱባቸው እንሄድባቸዋለን። አሁን ብዙ ዩቲዩበሮች እየወጡ እየተንጫጩ ነው። ምክንያቱም የተንቢ ብር ያዙ ስላለች፣ ብራችሁን ለማንም አትስጡ ስላለች እየወጡ ጭጭጭጭጭጭጭ እያለች እያሉ ነው ማለት ነው። አሁን ለምሳሌ ፉፉ ልጅ እንዳለው አልተናገርም ነበር። ነገር ግን በቀደም እንግዲህ የተንቢ ሁሉንም አፈርጠዋለሁ ስትል ነው ሳትቀድመ ይልቅደም ብሎ በቃ ሁሉን ያስቀባጠረው ማለት ነው። ፈጣሪ ትዕግስቱን ስጠኝ ማለት ነው። ስለዚህ አሁን ሁሉም እየተንጫጩ ነው። በቃ ጥቅማቸው ተነካባቸው። ሌባዎች ናቸው። በዛ ላይ ብር ይጠይቃሉ፣ ለ share የምር ብር ይጠይቃሉ። ሁሉም ዋላ ኤፍሬም ብር ይጠይቃል። እንትና ብሩክ፣ ማርክ፣ አቲ እንትና ናሄና ውብዬ ራሱ ለ share ብር ይጠይቃሉ። ውብዬና ናሄ ለ share ሳይሆን YouTube channel እንከፍትላቸዋለን ምናምን ብለው group አላቸው። ያ ተወልደ ነው ምናምን የሚባል እስከ ሚስቱ ፍሬ ምናምን ዳይ የሚሉ እነሱ group አላቸው። እነሱ ራሱ ብር ነው የሚጠይቋቸው። ስለዚህ ቅመሞች ጥንቃቄ አድርጉ። በጣም የአረብ ሀገር እህቶችን ብር ለመብላት ሁሉ ገንዘብ እስካለው እስከ ደሃው እስከ ሀብታሙ ተዘጋጅቶ ቆርጦ የተነሳ ነው። ምክንያቱም እኛ የዋሃዎች ነን። በቃ በትንሽ ነገር እናዝናለን። ችግሩንም ምኑንም ስለምናውቀው በቃ የሆነ ያልሆነውን ቅቤ ቅብትብትብት አድርገውን የእኛን ብር መብላት ነው የሚፈልጉ። ከአሁን በፊት ታውቃላችሁ ቶፊቅ እንግዲህ 10 10,000 ብር እየከፈላችሁ ላሰልጥናችሁ ብሎ ነበር። ምን እንደሚያሰለጥን አላውቅም። Share አያደርግ ምን አያደርግ አስባችሁታል? እንደዛ አድርጎ ብቻ 10 10,000 ብር እና ይሄ ራሱ ፈጽሞ ስህተት ነው ብዬ ነው ማስብ እንደኔ እንደኔ። ስለዚህ ጥንቃቄ አድርጉ። የምሬ ነው የምላችሁ። እነሱ ሸረቱ አልሸረቱ ምንም የሚጠቅም ነገር የለም። እናንተ ጥሩ ነገር ከሰራችሁ፣ ለተመልካች ለሁሉ ነገር የሚማርክ ከሰራችሁ፣ ያ ሰው ባይፈልጋችሁ እየጠላችሁ ራሱ በግዴታ ራሱ ከማየት ወደኋላ የለም። ማርያምን ከማየት ወደኋላ የለም። ነገር ግን እኛ የምንሰራው ዝም ብሎ አርቲ ምርኬ ምናምን ካወራን እህቴ እንደዚሁ ነው ምናምን ይሄ በዚህ ይሄ ማንም አያይልንም ታውቃላችሁ። ግን ቁም ነገር ብዙ ቁም ነገር አዘሎች አሉ ደስ የሚሉ። ስለዚህ እንደዛ ከሰራን ደግሞ እኛም ቪዲዮ የማይታይበት ምንም ነገር የለም ነው ልላችሁ ፈልጌ ነው guys። ብራችሁን አትበሉ፣ ዝም ብላችሁ ብራችሁን አትበሉ ነው የምለው። እኔ የምለው ብራችሁን ለምን ትበላላችሁ? በቃ ይሄ ነው የኔ አባባል። እና በጣም ያሳዝናል። እንግዲህ የተንቢ ትመጣለች guys። የተንቢ ስለምትመጣ የተንቢ ደግሞ ዛሬ የጻፈችው እንትን community ላይ በጣም አጃይብ የሚያስብል ነው። አጃይብ የሚያስብል ነው። እንግዲህ በጥሞና ተከታተሉ። ቲክታከሮች ያላችኋ እየቆራረጣችሁ ቲክቶክ duet አድርጉት። እነዚህ ጥቅማቸው ስለተነካባቸው ጉዳቸው ስለወጣባቸው በጣም ተንጫጭተዋል።
በተለይ ያንጫጫቸው ደግሞ ምን እንደሆነ ታውቃላችሁ guys? እናንተን ከምንም አይቆጥሯችሁ ምናምን በቃ መጫወቻ ነው የሚያደርጓችሁ ያለችው በጣም ነው ያንጨረጨራቸው። እውነቷን እኮ ነው እውነቷን። ለምን እኔ ሂጂ ሄለን የምትባለው ስልክ ሲደወልላት ዘግታለች። አይፈልጉም ሲጀምር እኛም ማገናኘት አይፈልጉም። ስልክ ነው የሚዘጉት፣ ጌታ ስልክ ነው የሚዘጉት። እና ምላችሁ ፈልጌ ነው ይሄ በጣም አንጫጭቷቸዋል። ጭጭጭ ነው የሚያደርጋቸው። አንዳንዶች አሉ አሁንም ደደቦች እየመጡ comment ለ comment የሚልከሰከሱ እንጂ ብዙዎች በጣም ገብቷቸው ብዙዎች በጣም ከየተንቢ ጎን ናቸው። ማርያምን በጣም ትንሾች ልቅምቃሚዎች ናቸው እነሱ ናቸው ቀንተሽ ቀንተሽ የሚሉ ማለት እንጂ ሌሎች በጣም ብዙ ልጆች wow ከእሷ ጎን ስለሆናችሁ በጣም ደስ ይላል። የምር ማጋለጥ ነው። እነዚህ ውሸታሞች ጉዳቸውን ግልጥ ማድረግ አለብን። እና ውድ ቤተሰቦች ለማንኛውም everybody ያለው ነገር ይሄ ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ወሬ ያበዛሁባችሁ guys ኦች፣ ፈጣሪ ኢትዮጵያ ሀገራችን ሰላም ያደርግልን።